ሮጣ እንዳቀፈቻቸው በቃ ሲያስቀኑ።
ቆዩ አይደል?
ቆየችብህ አይደለ? እባክህ ብዙ ስለጠበቅካት ነው ወይስ ከብሩክ ጋር እንዳመጣ ፈርተህ ነው?
ኧረ በእናትሽ የእሱን ልጅ ስም አትጥሪብኝ። እኔ እኮ ምን ቀን ፈጣሪ ቤቴ ውስጥ እንዳስገባው። አሁንማ በጣም እያናደደኝ ነው።
አዎ ስለምትናደድማ ነው ጨጓራ በሽተኛ የሆንኩ። ያው እንግዲህ ለፍቅር መስዋዕትነት መክፈል ያስፈልጋል።
እንደሱ ነው ብለሽ ነው?
እና ዝም ብለህ ብሌንን ቤት ማስገባት አማረህ?
ኧረ እኔ እንደሱ አልወጣኝም።
እና ምን ለማለት ፈልገህ ነው? አይደለም የብሌን አይነት ቆንጆ ሴት ይቅርና የማንም ወጠጥ ያደለች እንዴ መስዋዕትነት የሚከፈልላት?
እሺ ግን እሺ የምትለኝ ግን ይመስልሻል?
እምቢ ብለህ የለ እንዴ?
እሱማ አዎ ብላኛለች። ግን ያው ወደፊት የሚፈጠረው ነገር አይታወቅም። ምናልባት እሺ ልትለኝ ትችላለች ብዬ እኮ ነው።
እሱማ እንደ ብሌን ፍላጎት ይወሰናል። አቤት፣ እንዴት ነው? ተሻለ?
ገኒ።
አንቺ ደግሞ መቼ መጣሽ?
ምን አገባ? መብቴ መሰለኝ።
አረ መብትሽ ነው። እኔ ምንም አላልኩም እኮ።
ብሌንዬ፣ እኔ የምትመጪ አልመሰለኝም ነበር።
አሀ ለዛ ነው ይዛትና በሚል ተልካሻ ምክንያት በጋርድ ያስመጣት።
ምግብ በላ?
አይ አንቺን እየጠበቅኩ አልበላሁም።
በቃ ቶሎ ልስራል።
በቃ ትሞክር።
ምን ማለት ነው? እየሰደብሽ ነው?
አይ እንዴት ብዬ እኔ አንተን ሰድባለሁ? ያው እየሆንክ ያለውን ነው እየነገርኩ ያለሁት።
ተይው፣ እንዲሁም እኔ ነኝ ጥፋተኛው። እሺ
ብቻ ኩርፎ እንዳይሆን።
በቃ እኔ አሁን ደህና ነኝ። ወደ ስራ መመለስ ትችላለህ።
አረ ምንም ችግር የለውም። እንደዚህ ሆነህማ ጥዬ አልሄድም።
ለእኔ አስበህ ከሆነ እኔ ደህና ነኝ አልኩህ አይደል? እንዲህ ለምን አትሄድም? ጆኒ ምን ሆናችሁ ነው ተከርፋችሁ የተቀመጣችሁት?
እባክህ ምንም አልሆንም።
እንዴ ፋራነቱን ስነግረው አኩርፎ እንደ ሕፃን ልጅ እየሮጠ መጣ።
አያት አይደል አሁንም ስትሳደብ?
እንዴ መች ተሳደብኩ? ቆይ እኔ
ኧረ ተው በእናታችሁ፣ እኔ ያሞኛል፣ አትጨቃጨቁብኝ። በህመም ላይ ህመም አትኑብኝ። ምን ይሆናሉ? በጣም ሰላም ናቸው።
እና ምን ሆነ ነው? ምን የተፈጠረ ችግር አለ?
ጆዬ እኔ አልቻልኩም።
ምንድን ነው ያልቻልከው?
እኔ ለብሌን የሚሰማኝ ስሜት እለት በእለት በጣም እየጨመረና እያስጨነቀኝ ነው ያለው።
ይገባኛል አቤል።
አይገባም ጆዬ፣ እኔ የሚሰማኝ ስሜት መቼም አይገባም። በዛ ላይ ያ ብሩክ ተብዬው ካሁን ካሁን ብሌን ይወስዳታል እያልኩኝ በጣም እየተጨነኩኝ ነው።
እሱማ ትክክል ነህ። እሱ ግን መች ካጠገቧ ተለይቶ ያውቃል?
አሁን እሷ ጋር ነበርኩኝ እና ስለሚሰማኝ ስሜት ነገርኳት።
እና ቆይ ምን አለች?
ምንም አይነት ሀሳብ እንደሌላት ነው የነገረችኝ።
ይኸውልህ አቤል፣ በእሷ ልፈርድ አልችልም። እሺ ሁሉ ነገሯ፣ ጭንቀቷ፣ ሀሳቧ ራሱ ቲና ላይ ነው ያለው። ስለዚህ ልትረዳት ይገባል።
እኔ መቼ እሷን ከመረዳት ሰነፍኩ?
አቤል፣ በዚህን ያክል ራስን ማስጨነቅ
ብሌኑ የአቤልን ፍቅር ብትቀበለው ምን ይመስላችኋል? ብሌን ለአቤል ያላት ፍቅር እሱ ሲጠፋ እንዴት እንደሆነች፣ መጀመሪያ ላይ ሞተ ስትባል እንዴት ፈጣሪ ሆይ እኔን አልፈጠርከኝም እያለ ስትል ከርማ ዛሬ ላይ እሱ ሲመጣ ለምንድን ነው ወደ ኋላ ማሸግሸግ የፈለገችው? ብሌን አሁን ላይ ያለችበት አቋም ለብሩክ ናት ወይስ ላቤል ነው? እስከ መቼ ድረስ ነው ብሩክስ በዚህ ሁኔታ ላይ እየቀጠሉ ያሉት? አቤል እና ብሩክ በእሷ እንዴት ተፋጠጡ ወደፊት ይቀጥላሉ? ገኒ አንድ ምርጫሽን ያዢ ብላ ትወስንላታለች። ነገር ግን እሷ ደግሞ ልትወስንም ልትልም አልፈለገችም። አቋሟ ምን እንደሆነ እስካሁን ድረስ ገኒም አልገባትም። አንድ ሰው ውሳኔ ወስኝ ወደ አንድ ቦታ ለመሄድ ግዴታ አንዱን መምረጥ አለብሽ ትላታለች ገኒ። እሷ ግን ፈቃደኛ አይደለችም። አሁን ላይ ያለሁበት ነገር ይሄንን ሊያስደርገኝ የሚችል አይደለም ትላለች። ገኒ ካሁን በኋላ ያለሽ አማራጭ እህትሽን በእጅሽ ይዘሻል፣ አሁን ወዲያ ቤል ያለውን ነገር አቅጣጫሽን አዙሪ ትላታለች። ብሌን ግን አሁን ይሄንን የማወራበትና የምተገብርበት ነገር አይደለም ትላለች። አቤል በሷ ምላሽ በተናደደ ሰዓት ላይ ተነስቶ እንግዲህ እንትኑን እየገገጨ ይገኛል ማለት ነው። ምክንያቱም ታምኖም የሷን ነበረ፣ ሁሉን ነገር እሷን አገኛለሁ እያለ ነበር እስካሁን ድረስ እንትን እያለ ያለው፣ ግን ምንም ፍንጭ ላላገኘበት ነገር ላይ ራሴ መስዋዕትነት አልከፍልም ብሎ ራሱን እየጎዳ ነው የሚገኘው ማለት ነው። ጆሲ እንግዲህ ለምንድን ነው እንደዚህ የምትሆነው? አንተ ራስህን ስለ ጎዳህ ብሌንን ያንተ ማድረግ ትችላለህ ወይ?
ብሌንን ታጣታለህ እንጂ ያንተ ልታረጋት አትችልም በዚህ ሁኔታ ላይ እያለህ ይለዋል። እኔ እሷን አጥቼ የምኖር ይመስልሃል? ለምንስ ነው እሷን ማጣት የምፈልገው? እሷን ማጣት አልሻም እያለ ራሱን እያታለለ ይገኛል። ጆን ትክክል ነው። ምክንያቱም እሷን አጣሁ ብሎ እንደዚህ መወዘጋገብ የለበትም ማለት ነው። ገኒ ቡናውን ለማንጫለት ስትል ጆ ይመጣላታል። ጆ ሲመጣ ምን እያረግሽ ነው? ጉድፈላ አንቺ ልጅቷ አበርሽ እንዴ ይላታል። ጆ እና እሷ አንድ ቀን ታይስማሙ ፍቅሯን እምቢ ባላት ልክ እንደ ጀበና ነው እፍ እምልህ ትለዋለች። እንግዲህ እሱም ዝም ብሎ ያለውን ነገር መከታተልና ማየት ሆኗል ስራው። የብሌን ጀበናን እንዲያሰብሪያት ቅጣት ተሻለ አንቺ ምን እንደምትይ እንኳን ምን እንደምትሰሪ የሚገባሽ ነገር አይደለም ይላል። የጆንና የገኒ እንግዲህ ክርክር የሁልጊዜም የልጅነት ጨዋታ ነው። የልጅነት ጭቅጭቅ እየተጨቃጨቁ ይገኛሉ። ፍቅር እንግዲህ እንደዚህ ያደርጋል። ቆይ አንቺ ምንድን ነው የምትይው? ለምንድን ነው እንደዚህ የምትሆኘው? ምን አድርጌሻለሁ? ቆይ እስኪ ተረጋጊ ይላል። እሷ ግን አንተ እኮ ምን አይነቱ ሰውዬ ነህ ግን? አረ እንደው ምን አይነት ጅል ነህ ትላለች። ጅል ብሆን ችግር የለውም ግን ስርዓትሽን ያዢ በሚል አንድ ሁለት ይጣላሉ ማለት ነው። ብሩክና ብሌን አንድ ላይ በማየቱ አቤል ደስተኛ አይደለም እየሆነ ያለው። ብሌን እዚህ ላይ የመጣችው እህቷን ልታያት ነበረ። ብሩክ ትምህርት ቤት ስለሚያስተምራት አቤሎ ግን ይሄንን ነገር አልወደደውም። አቤል ለምንድን ነው ከብሩክ የማትርቀው ብሎ እንግዲህ አቤል ሁሉን ነገር በጣም ይናደዳል። ብሌንም የግድ የአቤልን ፍቅር መቀበል አለባት። ሁልጊዜም ስትግደረደር በኋላ እሺ ማለቷ ስለማይቀረውን አሁን ላይ በጣም ታሻለች ሰው ልክ እንዴ እንትና እንዲያሸችው ማለት ነው። ጆ መጥቶ አቤልን ምን ሆነህ ነው? ምንድን ነው እንዲህ የሚያደርግህ በሚልበትም ሰዓት እሷን አጥቶ መኖር እንደማይችል ደጋግሞ ነግሮታል። ነገር ግን ቆይ እስከ መቼ ድረስ ነው እያለ እንግዲህ ሁሉም ነገር አስጠልቶኛል፣ እኔ እሷን አጥቼ የምኖር አይመስለኝም። መቼ ነው ሀሳቧን የምቀይራ እሺ የምትለው ቢልም ተረጋጋ፣ ካልከረጋጋህ ምንም የሚለወጥ ነገር የለውም እያለ እንግዲህ ተስፋ የማይቆርጥ መለማመጥ እንደቀጠለ ይገኛል ማለት ነው። ብሩክ ከዚህ ህይወታቸው ቢወጣ አቤልን ትቀበለው ነበር። ብሩክ ግን ከዚህ ሊወጣላቸው አልቻለም። ብሩክ ያለበት ሁኔታ ሁልጊዜም ጥምዝምዝ ያለ ነገር ነው እያደረገባቸው ያለው። ገኒዬ ምን ሆነሽ ነው? ገኒ ምን ሆነሽ ነው ትላታለች። ስልክ ተደውሎ አቤል ምን ሆነ ተብላ ደንግጣለች። ብሩክ በዛ አጋጣሚ ላይ ወደ እነሱ ሲመጣ አይ ጋ ልንወጣ ነው፣ ምንድን ሆነህ ነው ወደኛ የመጣኸው ትለዋለች። አይ ምንም አይደለም በቃ ነይ እንሂድ ነይ እንሂድ ብላ ይዛት ትሄዳለች። ተያይዘው እንግዲህ ዳይ ወዴ አቤሎ ቤት ተያይዘው ሲመጡ ምን ሆነህ ነው ምንህን አሞህ ነው ትለዋለች። ኧረ ምንም አላመመኝም ይላል። እሱ ግን ተሽሎኛል ብሩክ ሂድ፣ እነሱ ይበቁኛል ይላል። ብሩክም አለመቅረቱ ብሩክ አለ ብሩክ ነበር ወደዛ ቤት እንድትመጣ የፈለገው። ብሩክ ግን የኋላ ጅራት ሆኖባታል። በየሄደችበት ቦታ ላይ እሷ ጋር መለያየት አልፈለገም። አቤል ደግሞ ይሄንን ነገር አይፈልግም። ምንድን ነው ችግርህ? ምን ሆነህ ነው? ምንህን አሞህ ነው ትለዋለች። እሱ ግን ያመመኝ ልቤንና ጨንጓራዬን ነው ይላል። የገኒና የጆሲ ጭቅጭቅ ደግሞ እንግዲህ ልክ እንደ ሕፃን ልጅ ደስ የሚል ነው። እነሱ ፈታ ያደርጋሉ። የዲራማው ድምቀቶች ናቸው ማለት ነው። አቤሉ ብሌንን ዛሬ የመጨረሻ መጠየቅ ስለነበረበት ጠየቃት። ቢጠይቃትም ግን አቋሟ አንድና አንድ ብቻ እንደሆነ ትነግረዋለች። እሱ ግን ተስፋ ለመቁረጥ ነው ሁሉንም ነገር ወደ ኋላ ትቶ ብሌንን ለመጠየቅ ወደፊት የሄደው። ብሩክ ሳይቀርመኝ ልቅደም ብሎ ነበር። ነገር ግን አልተሳካለትም። ብሩክም ባይጠይቃት አሁን ላይ ብሌን የፍቅርን እንትን መቀበል አትፈልግም። ፍቅር እንዴት ብዬ ልቀበልህ? አሁን ላይ የቲናዬ ጉዳይ ገና አልተያዘም አልተለወጠም ትላለች። ቲናን በእጇ ባስገባችበትም ቀን አሁን ላይ ብሩክ እንትን አቤልም አንድ ላይ ጥያቄ ሳቀርቡባት ተደነጋግራ የማንኛውን እንደምትቀበል ግራ ተገብቷት አሁን ላይ የፍቅር መቀበል አላማ የለኝም በማለት ትነግረዋለች። አቤልም በዛ ሰዓት ላይ ተናዶ እንግዲህ ወዲያ የማይፈልገው ሱስ ውስጥ ይገባል። እሷን ተማጣት ሌላ ነገር ይመርጣል። ትወደዋለች። እሷም ታንደበቷ ለማውጣት ግን ፍራቻ ውስጥ ስላለች ነው።